ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የእግዚአብሔር ጸጋና ሰላም በያላችሁበት ከእናንተ ጋር ይሁን። ሰሞነ ትንሣኤ ስለሆነ ሰላምታው የክርስቶስን ከሙታን በኃይልና በስልጣን መነሳት፣ አዳምን ነፃ ማውጣቱና ከዛሬ ጀምሮ እስከ ዘላለም ድረስ ለሁላችን ሰላም መሆኑን ነው የምናውጀው። ይሄ እየታወጀ ይሄን እውነት ይሄን እምነት እየያዝን አልዳንኩኝም ማለት አንችልም። ኢየሱስ ክርስቶስ የሞተው ስለ ኃጢአታችን ዋጋ ሊከፍል ነው። የተነሳው ደግሞ ስለ መጽደቃችን ማረጋገጫ ነው። ለዚህ ነው በድፍረት ከክርስቶስ ከሙታን መነሳት የተነሳ ላመንን ጽድቅ ተቆጥሮልናል፣ ጸድቀናል፣ የዘላለም ሕይወት አግኝተናል ብለን በድፍረት እንድናገር የሚያስችለን። እግዚአብሔር በነገር ሁሉ የተመሰገነ ይሁን። አሁን ላነሳ ወይ ደግሞ እግዚአብሔር በልቤ ያስቀመጠው በህብረት መሆን የሚል ነው። ስለ ህብረት ነው። ወደ መጽሐፍ ቅዱስ ክፍል መነሻ ከመግባቴ በፊት ያነበብኩትን አንድ ስለ ተኩላ መንጋ አካሄድ ያነበብኩትን ላንሳና ለትምህርቴ ይደግፈኛል። በተኩላ የስልጣን ማዕረግ ወይም ደግሞ እኛ በእንግሊዝኛ ይለያል፣ ለሁሉም መንጋ ልንል እንችላለን እንጂ ለምሳሌ አንበሳ ከሆነ pride ነው የሚባለው። የተኩላ ደግሞ echelon ይባላል። እና በአምስት ረድፍ ነው የሚጓዙት ይላል ያነበብኩት ታሪክ ወይም እውነታ የተደረገ ጥናት እንደሆነ አስባለሁ። ቀዳሚው ያረጁ፣ የደከሙ፣ የታመሙ ከፊት ይቀድማሉ። እነሱ ከፊት መሆናቸው አንደኛ የመንጋውን የጉዞ ፍጥነት ይወስናሉ። መንጋው የሚጓዘው በእነሱ ፍጥነት ነው። ችግር ቢያጋጥም እንኳን ራሳቸውን ስለ መንጋው የሚሰዉ የሚሰጡ ናቸው። ቀጥሎ ደግሞ ሁለተኛው መስመር ላይ በጣም ኃይለኛ፣ ብርቱ፣ ወጣት እንበላቸው፣ አቅም ያላቸው፣ ጉልበት ያላቸው ናቸው። እነሱ ከፊት ያሉትን የሚጠብቁ ናቸው። እነኛ የታመሙ የደከሙትን የሚጠብቁ ናቸው። በሶስተኛው ረድፍ ደግሞ በዛ የሚለው ሴቶችና ልጆች ያሉበት ነው። ያው ሴቶችና ልጆች ለጥቃት ተጋላጮች ናቸው ይባል የለ በሰው ዘንድም። ሶስተኛው ረድፍ እነሱ ናቸው። በአራተኛው ዘርፍ ደግሞ ልክ እንደ ሁለተኛዎቹ ብርቱዎችና ጠንካሮች አሉ። ከፊት ያሉትን ለጥቃት ተጋላጭ የሆኑትን የሚጠብቁ ማለት ነው። በአምስተኛውና በመጨረሻው ላይ ደግሞ አንድ ተኩላ ብቻውን ጥቂት ከመንጋው ራቅ ብሎ ይከተላል። ብቸኛ ነው። ነገር ግን መንጋው የጣለው አይደለም። የመንጋው መሪ፣ የመንጋው አለቃ፣ የመንጋው ንጉሥ ነው። ከኋላ ለምን ይሆናል ብለን ብንል መንጋው ወደኋላ መሸሽ ወይም ኤቸሎኑ ወደኋላ መሸሽ ቢያስፈልገው የኋላውን የመሸሻ አቅጣጫ የሚጠብቅ ነው። ከፊት ያሉትንም በደንብ እያየ ይመራል። ከመንጋው አንድም ተኩላ አለመቅረቱን ይቆጣጠራል። በጣም ይደንቃል። በሰው ጉዞ ላይ ይሄ የተለየ ነው። ይሄ የተለየ ነው። በሰው ጉዞ ላይ መሪ ከኋላ አይሆንም። መሪ ከፊት ታጅቦ አይደለም፣ በሌሎች ታጅቦ ችግር ቢመጣ እንኳን ብዙዎች መስዋዕት ይሆናሉ እንጂ እሱ አይነካም። አይታችሁ የለ የመሪዎች ላይ የሆነ ችግር ድምፅ ሲሰማ ቶሎ ብለው የግል ጠባቂዎቻቸው እዛ መሪው ላይ ነው የሚረባረቡት፣ ይተኙበታል። በሰው የሆነው ይሄ ነው። ደካሞች ኋላ ነው የሚቀሩት በሰው ስንሄድ፣ ብርቱዎች ከፊት ይሄዳሉ። በእንስሶች ግን የተለየ ነው።
ምን ያሳያል? በተኩላዎችም ብንመለከት መሪዎች ታጋሾች፣ ተሸካሚዎችና ተከላካዮች ናቸው። ብርቱዎች፣ ታጋሾች፣ ተሸካሚዎችና ተከላካዮች ናቸው። መጽሐፍ ቅዱስ ከእንስሳት እንድንማር ይነግራል። አንተ ታካች ሰው ወደ ግብረ ጉንዳን ሂድ እና ግብረ ጉንዳን አይተህ ተማር ይላል። ከነዚህም ከእንስሶች አይተን የምንማረው አለ። በህብረት ሲጓዛሉ፣ ደካሞቹን ከመካከል ያስቀምጣሉ፣ አይለዩአቸውም። በሰው ቅድሚያ የሚሰጠው ለተናጠል ነው አይደለም? ራስን አድን አይደለም የሚለው የዓለም ቋንቋ። በእንስሳት ግን ቅድሚያ የሚሰጠው ለህብረት ነው። ይሄ መጽሐፍ ቅዱሳዊም ነው። ማን ነው ሙሴ እስራኤልን ኤርትራን ባህር ሲያሻግር፣ ባህሩን ከፍሎ ሲያሻግር በእግዚአብሔር አቅምና ጉልበት እሱ ከኋላ ነበር። ሁሉ ከተሻገሩ በኋላ ነበር የተሻገረው። ይሄንን ልናስተውል ይገባናል። ለዚህ መነሻ የሚሆነን ክፍል በዕብራውያን ምዕራፍ 10 ከ19 እስከ 25 ላይ፣ ዕብራውያን ምዕራፍ 10 ከቁጥር 19 እስከ 25 ያለውን አነባለሁ በኢየሱስ ክርስቶስ በጌታ ስም። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ለፍቅርና ለመልካምም ሥራ እንድንነቃቃ እርስ በርሳችን እንታይ። በአንዳንዶችም ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ። ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ ይላል። እግዚአብሔር ይመስገን። እና ይህን ክፍል ስንመለከተው መጀመሪያ በኢየሱስ ደም በስጋው በኩል ነው መግቢያችን ይላል። ታዲያ በአንድ በር ገብተን ክርስቲያን ነን፣ ክርስቶስ ሞቶልናል ካልን ለምንድነው የምንለያየው? ለምንድነው የምንነጣጠለው? ለምንድነው ግለኝነት የምንፈልገው? ቀጥሎ ደግሞ አንድ ካህን፣ ታላቅ ካህን አለን። ኢየሱስ ክርስቶስ የሁላችንም ሊቀ ካህን ሆኖ ራሱን መስዋዕት አድርጎ ራሱ መስዋዕት አቅራቢ ሆኖ ከአባቱ ጋር አስታርቆናል። ታዲያ ሁላችንን አንዱ ካህን፣ አንዱ መስዋዕት ያቀረበ፣ አንዱ መስዋዕት የሆነ ካዳነ ለምንድን ነው ለብቻዬ የሚል ወይ ደግሞ መለየትን የምንለው? እግዚአብሔር እኮ ጌታችን ኢየሱስ ክርስቶስ ሲያስተምርን ስንጸልይ እንኳን ምን ያለን? አባቴ ሆይ ብላችሁ ጸልዩ አላለንም። አባታችን ሆይ ነው ያለው። የህብረት ጉዳይ ነው። ሌላው ደግሞ ተረጭተን ሰውነታችንን ታጥበን ይላል። አያችሁ፣ እርስ በርስ ለመቀባበልና በክርስቲያኖች መካከል አንድነት እንዲኖር ካስፈለገ በክርስቶስ ደም መረጨት፣ መታጠብ፣ መንጻት ይፈልጋል። ለምን? የተለወጠ ማንነት፣ የተቀየረ ማንነት፣ ክርስቶሳዊ የሆነ ሰማያዊ የሆነው ማንነት የወሰደ፣ ኃጢአቱ የነጻለት፣ ይቅር የተባለ ሰው ስለ ህብረት፣ ስለ አንድነት ነው የሚያስበው። በተለይ አሁን ክርስቲያኖች ነን፣ እግዚአብሔርን ቃል እናውቃለን፣ ተረድተናል የሚሉ እንኳን ሌሎች ክርስቲያኖችን አላወቁም የሚሏቸውን፣ አልተረዱም የሚሏቸውን ክርስቲያኖችን የሚቃወሙበት ሁኔታ እንኳን በሚዲያ ስመለከት በጣም በ passion፣ በጣም በቃ በደስታ ነው ሌሎች ሰዎች ላይ ሲፈርዱ፣ በሌላው ድካም ላይ ሲሳለቁ የምናየው። እንደስ ነጽተናል ወይ? ይሄ ያልነጻ፣ ያልተቀደሰ፣ ያልዳነ ማንነት ነው። ወንጌል ማወቅና መዳን ይለያያሉ። ሌላው ደግሞ በህብረት የምንሆነው እንድንነቃቃ ነው። ህብረት መነቃቃትን ያመጣል። ስንተያይ፣ ስንሰባሰብ መነቃቃት አለ። እናውቀዋለን እኮ በህብረት ስንሆን ያለው ጸሎትና የግሉ ላይ ይለያል። በህብረት ላይ ብርታት አቅም አለ። ከዛ ለምንድነው የምንሰባሰበው? ለፍቅርና ለመልካም ስራ ነው የምንሰባሰበው። የመሰባሰባችን ዋና አጀንዳ ፍቅርና መልካም ስራ ነው። ከዚህ ውጭ ሌላ ነገር የለም። ሌላ አጀንዳ የለንም። ፍቅርና መልካም ስራ ከሌሉ ህብረት የለም። ስለዚህ ወደ ህብረት፣ ወደ ቤተ ክርስቲያን ምን ይዛችሁ ትመጣላችሁ?
ምን ይዛችሁ ትመጣላችሁ? ለህብረቱ፣ ወደ አንድነቱ፣ ወደ ቤተ ክርስቲያን፣ ወደ ጉባኤው ምንድን ነው ይዛችሁ የምትመጡት? ፍቅርና መልካም ስራ ነው ወይስ ጥላቻና መለያየት? ክፋትና ቅናት ነው ወይስ ትህትናና ቅድስና? ከዛ ሲናገር መሰባሰባችንን ደግሞ አንተው ይላል። አያችሁ፣ መሰባሰብ ህብረት አትተዉ ነው የሚለው። አትተዉ። ለምን? ስንሰባሰብ እርስ በርሳችን እንመካከራለን። እርስ በርሳችን እንመካከር ነው የሚለው እንጂ እንበላላ እንጣላ አይልም። ስንሰባሰብ እርስ በርሳችን እንመካከራለን ነው የሚለው። ዛሬ ግን ያለው መበላላት መጣላት ነው። ይህ ህብረት አይደለም። እግዚአብሔር ያስቀመጠው ክርስቶስ ያስቀመጠልን መንፈሳዊ ህብረት ይሄ አይደለም። መሰባሰብን መተው ልማድ እየሆነ መጥቷል። በአንዳንዶች ዘንድ ልማድ እንደሆነ ይላል። በቃ አሁን ልማድ ነው። በቃ ለመተው በእውነት እስቲ እንጠይቅ ራሳችንን። አንድ አስቸኳይ ጉዳይ ቢያጋጥመን የሆነ የምንሄድበት ካለን መጀመሪያ የምንሰርዘው ፕሮግራም የትኛው ነው? መርሃ ግብራችን የትኛው ነው? ከዕለት መርሃ ግብሬ ከዕለት ፕሮግራሜ የቱን ነው የምሰርዘው? ስራ ይኖራል፣ ቤተ ክርስቲያን መሄድ፣ ከእግዚአብሔር ጋር ጊዜ ማሳለፍ፣ ወይ ደግሞ በህብረት በጉባኤ መሆን ይኖራል፣ የምዝናናበት፣ የተኛበት ወይ ሌላም ነገር ሊኖር ይችላል። የትኛው ነው ቶሎ የምንሰርዘው? በቃ የቤተ ክርስቲያን ጉዳይ መንፈሳዊ ጉዳይ ሲሆን በቃ እሱ ይሰረዛል። ስራ አንሰርዝም፣ እንቀጣለና፣ አለቃችንን እንፈራለን። የእግዚአብሔር ጉዳይ በህብረት የመሆን ጉዳይ ስለምንድን ነው? ከእግዚአብሔር በላይ የሚፈራ ከሱ በላይ አለቃ አለ ወይ? ስለዚህ ልማድ እየሆነ በተለይ በመጨረሻው ዘመን ቀኑ ሲቀርብ ምኑ የክርስቶስ ስሙ ለዘላለም ብሩክ ይሁን መምጫው ሲቀርብ እንደውም አብልጣችሁ አድርጉ ይላል። ምናልባት ተገላቢጦሽ የሆነ ይመስላል። የጌታ መምጫ ሲቀርብ ቅዱሳን ክርስቲያኖች በቤተ ክርስቲያን በእግዚአብሔር ቤት በጉባኤ መሰባሰብን አብልጣችሁ አድርጉ የተባለውን አብልጠው እያደረጉ ነው ወይ ብለን ብንጠይቅ ራሳችንን ማየት ነው። መልሱ እኛው ጋር አለ። ህብረት ውስጥ አቅም አለ፣ ድል አለ። በዘሌዋውያን 26 ቁጥር 8 ላይ፣ ዘሌዋውያን 26 ቁጥር 8 ላይ ከእናንተም አምስቱ መቶውን ያሳድዳሉ ይላል። አምስቱ መቶውን፣ አንዱ 20 ሰው ማለት ነው ሬሾ ብንሰራ። ከዛ ግን 100 ደግሞ ከሆኑ 10,000 ይላል። ለአንድ ሰው 20 ከሆነ ለመቶው 2,000 ነው መሆን ያለበት። ግን ምን ይላል? 10,000። ስለዚህ በህብረት የመሆናችን ጉዳይ ቁጥራችን በጨመረ ቁጥር አቅም ይኖረናል። ስለዚህ 100 10,000 ያሳድዳሉ፣ ጠላቶቻችሁ በፊታችሁ በሰይፍ ይወድቃሉ ይላል። ጌታችን ኢየሱስ ክርስቶስ ስሙ ለዘላለም ብሩክ ይሁን። ይህንን ቅድሚያ ለህብረት ቅድሚያ ለአንድነት ሲሰጥ እንመለከተዋለን። በማርቆስ ወንጌል ምዕራፍ 10 ከ37 እስከ 45 ላይ፣ በማርቆስ ወንጌል ምዕራፍ 10 ከ37 እስከ 45 ላይ የዮሐንስና የያዕቆብ እናት በቀኝና በግራ እንዲቀመጡ ልጆቿ ጌታ በምድር ላይ መንግስቱን ሲመሰርት አንዱ በቀኝ አንዱ በግራ ያው ተነግሯቸው የለም 12ታችሁ በ12 ዙፋን ተብሎ በሺው ዓመት መንግስት በምድር ላይ ጌታ በሚነግስ ጊዜ አው ቀኝ አዝማችና ግራ አዝማች እንዲሆንላት ፈለገች። በዘመድ ይሆናል አይደለም እንግዲህ ይመስላል፣ በዘመድ ይመስላል አክስት ስለሆነች። ኢየሱስ ግን ህብረቱ እንዳይናጋ ነው ያደረገው። አስሩ ተቆጡ ይላል። አስሩ አያችሁ፣ የእነኚህ ሰዎች የግል ጥያቄ የግል የስልጣን ጥማት አስሩንም ህብረቱን አናጋው። የሚገርመኝ በዚህ ጉዳይ ይሁዳም አብሮ ተበሳጭቷል። አስሩም ሰምቶ በያዕቆብና በዮሐንስ ይቆጡ ጀመር ይላል። ህብረቱ ሊናጋ ሲል ጌታ አይ እናንተ ልክ ናችሁ፣ ያኛው ልክ አይደለም አይደለም ያለው። ምን አለ? አገልጋይ መሆን ከፈለጋ ማን ነው የበላይ መሆን ከፈለጋችሁ አገልጋይ ሁኑ፣ በታች ሁኑ አለ። ስለዚህ ዋናው መወገን ሳይሆን ምን ሆነ? መሰረታዊ የህብረት ችግር ነው የፈታው። መሰረታዊ የህብረት ችግር የሚፈታው ምን ሲሆን ነው? አገልጋይ ስትሆኑ፣ ዝቅ ማለት ስትፈልጉ፣ እንድትገለገሉ ሳይሆን እንድታገለግሉ፣ እግራችሁ እንዲታጠብ ሳይሆን እግር ለማጠብ ዝቅ ስትሉ ህብረቱ ይቆማል፣ ይጸናል።
ለዚህም ምሳሌ ራሱን አስቀመጠ። ለኢየሱስ ክብር ይሁን። እኔ የመጣሁት ለማገልገልና ነፍሴን ለብዙዎች ቤዛ ልሰጥ ነው አለ። ይሄ ካለ ህብረት፣ አንድነት ይቀጥላል ማለት ነው። ስለዚህ ህብረት እንዲኖር ካስፈለገ ትሁት የሆነ አገልጋይነት ያለበት ራስን መስዋዕት የማድረግ ማንነት መኖር አለብን። ብዙ ድካም ያለብን ክርስቲያኖች ስንሆን እናደርጋለን። ችግር ሲከሰት ህብረቱ አይታየንም፣ አንድነቱ አይታየንም። መካሰስ ለምን የፈለገ ባፍጢሙ አይደፋም ብለን የራሳችንን ስሜት የራሳችንን ጉዳት እናስቀድማለን። መሆን ያለበት ግን ስሜታችንን ገታ አድርገን ስለ እግዚአብሔር ክብርና ስለ ህብረቱ ማሰብ ይገባናል። ዛሬ ግን በብዙ ይሄ የሚጎድል ይመስለኛል። የዘመኑ መልክ ይህን የመሰለ መልክ ያለው ሆኖ አይታያችሁም? ለህብረት ግድ የለው። በቃ መዘነጣጠል በሚዲያ ላይም በቃ ህብረቱን አንድነቱን የአንድን ሰው ጉዳይ ይዞ አጀንዳ አድርጎ ስለ ህብረቱ ጉዳይ የለንም እንላለን። አንዳንዶች እንደውም ጻድቅ እውነት ስለሆኑ ነው፣ እኔ እውነት ስለምፈልግ ነው፣ ስለ እውነት ነው ይህንን የማደርገው፣ እኔ እውነት ተናጋሪ ነኝ ይላሉ። ግን አይደለም። ጌታችን ኢየሱስ ክርስቶስ ምን አለ? ከእናንተ አንዱ አሳልፎ ይሰጠኛል አለ። ያው እኔ ሆንን እኔ ሆንን አሉ። ራሳቸው እንዳልሆኑ ያውቁታል። አንዱ ጎንም የሰው ባህሪ ነው። ማንን ነው ብሎ ማወቅ፣ የሰውን ነገር ማወቅ የሰው ባህሪ አይነት ነገር አይደለም። ስለዚህ ጌታ ግን ከእናንተ አንዱ ባለ ጊዜ ዮሐንስን ጠይቀው አሉት። ማን ነው አሉት። ጌታ የወደው የነበረ ደቀ መዝሙር የተባለ ዮሐንስ ወደ ደረቱ ጠጋ ብሎ ጌታ ሆይ አሳልፎ የሚሰጥህ ማን ነው ብሎ ጠየቀው። እኔ አጥቅሼ የማጎርሰዋል። በቃ ግልጽ የሆነ ምልክት ነው። ጌታ አጥቅሶ ለይሁዳ ነው ያጎረሰው። ስለዚህ ይሁዳ መሆኑን አወቀ። ነገር ግን ዮሐንስ ዝም ነው ያለው። አዎ በቃ ነግሮኛል፣ ይሁዳ ነው አይደለም ያለው። ይሁዳ ነው ቢል ኖሮ ማን ነው የሊቀ ካህናቱን ጆሮ የቆረጠው ጴጥሮስ የይሁዳን አንገት ይቆርጠው ነበር፣ ህብረቱ ይናጋ ነበር። ዮሐንስ ገብቶታል የጌታው ዓላማ፣ ዝም አለ። ወገኖቼ አንዳንዴ አውቀን ዝም የምንልበት ጊዜ ይኖራል። ስለ ህብረት፣ ስለ አንድነት እኔ እውነት አለኝ እውነት ይዤ ነው ብለው ብዙ ሰዎች እውነት በፍቅር ነው የሚያዘው። መጽሐፍ ቅዱስ እውነትን በፍቅር ያዙ ይላል። እውነት ፍም እሳት ነው፣ በመያዣ ይፈልጋል። በፍቅር ካልተያዘ ለእውነት የቆምን መስለን ግን በውስጣችን ሌላ አጀንዳ አለን፣ ህብረቱን የሚያናጋ። ታስታውሳላችሁ በዘኍልቍ ምዕራፍ 12 ላይ፣ ኦሪት ዘኍልቍ ምዕራፍ 12 ላይ ሙሴ ኢትዮጵያዊቱን አግብቷል። ኢትዮጵያዊ ማግባት አልነበረበትም፣ አግብቷል። ከዛ ኢትዮጵያዊቱን ማግባት የለበትም ብለው ወንድምና እህቱ ማርያምና አሮን ተነሱ። ኢትዮጵያዊቱ ለምን አገባ የሚል ነው ከላይ ትክክል የመሰለ ነገር፣ ውስጡስ እኛም ነቢያት አይደለንም እንዴ? እሱ ለምንድነው ራሱን ከፍ ያደረገው የሚል ነው። ስለዚህ ብዙ ጊዜ የአመፀኝነታችን መሸፈኛ እውነተኛ ነኝ፣ እውነት ፈላጊ ነኝ ብለን እንቆማለን። መጽሐፍ ቅዱስ በኤፌሶን 4:3 ላይ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። ሰላም ነው የመንፈስ አንድነት ማሰሪያው። እንጨት ብዙ እንጨት ለመያዝ በገመድ እንደሚታሰር ለመያዝ ቀለል እንደሚል እንዲሁ የህብረት የአንድነት ማሰሪያው ሰላም ነው። ይሄንን ህብረት አስፈላጊ ነው። በዮሐንስ ወንጌል ምዕራፍ 20 ላይ፣ ዮሐንስ ወንጌል ምዕራፍ 20 ላይ ከ24 ጀምሮ ስንመለከት፣ ዮሐንስ 20 ከ24 ጀምሮ ጌታ ለሐዋርያቱ በተገለጠ ጊዜ ከትንሣኤው በኋላ ቶማስ በመካከላቸው አልነበረም ይላል። በህብረቱ መካከል ስላልነበረ ምን ሆነ? ጥርጥር አመጣ። እኔ ካላየሁት ጣቴን ካልከተትኩ አለ። እነኛ ሁሉ አይተናል እያሉ ሲመሰክሩ አላምንም አለ። ቶማስም ተጠራጣሪ ያደረገው ምንድን ስትሉ ከህብረት መውጣቱ ነው። በቀጣዩ ጊዜ ግን ጌታ ሲገለጥ ምን ይላል መጽሐፍ ቅዱስ? ቶማስም ከእነርሱ ጋር ነበር ይላል። አሁን በህብረት ሲቀመጥ ግን ጌታ ተገለጠና ያው ጣትክን አስገባ አለው፣ ጌታዬና አምላኬ ብሎ ወደቀ። ስለዚህ ክህደት የመጣው ከህብረት ሲለይ ነው። ማመን የመጣው በህብረት ሲቆም ነው።
ጌታ እኮ ብሏል ማቴዎስ 18 ከ19 እስከ 20 ላይ፣ ማቴዎስ 18 ከ19 እስከ 20 ላይ ደግሞ እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው ሆናለሁ። ስለዚህ መሰብሰብ ዝም ብሎ ቁጥር አይደለም። ወንበር፣ አንድ ወንበር መያዝ፣ አንድ ስፍራ መያዝ፣ አንድ ቤተክርስቲያን ላይ መቆም አይደለም። በልብ መስማማት። መዝሙር 132 ከ1 እስከ 3 አንብቡት። መዝሙር 132 ከ1 ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው፣ በአርሞንዔንም እንደሚፈስ ዘይት በአርሞንዔም ተራራ እንደሚወርድ ጠል ነው። በዚያ እግዚአብሔር በረከትን ሕይወትን ለዘላለም አዟል ይላል። በህብረት ውስጥ በረከት አለ፣ ሕይወት አለ። በአንደኛ ጴጥሮስ 3:8 ላይም፣ አንደኛ ጴጥሮስ 3:8 ላይ በመጨረሻው ሁላችሁ በአንድ ልብ ሁኑ ይላል። አንድነት ፈላጊ አለ። በአንደኛ ቆሮንቶስ 1:10 ላይም፣ አንደኛ ቆሮንቶስ 1:10 ላይ ነገር ግን ወንድሞች ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። መለያየት እንዳይኖር ጳውሎስ ይለምናል። ምክንያቱም ህብረትን አንድነትን የመፈለግ ጉዳይ የፈቃድ ጉዳይ ነው። በሮሜ 12:16 ላይ፣ በሮሜ 12:16 ላይ ደግሞ እርስ በርሳችሁ በአንድ ሐሳብ ተስማሙ ይላል። ስለዚህ ህብረትን ጌታ ይፈልጋል። ህብረት ከሌለ ሰይጣን ለመግቢያ በር ያገኛል፣ በር ያገኛል። ህብረት ከሌለ መንፈሳዊ አገልግሎት አይሰፋም። የእግዚአብሔር ስራ ይቆማል፣ ይከለከላል። በዘፍጥረት ምዕራፍ 11 ከ1 እስከ 9፣ ኦሪት ዘፍጥረት ምዕራፍ 11 ከ1 እስከ 9 ስለ ባቢሎን ግንብ እናያለን። ግንቡን መገንባት ሲጀምሩ ጌታ እግዚአብሔር ይመስገን ምን ነበር ያለው? እነዚህ ሰዎች በአንድነት አንድ ቋንቋ ስላላቸው ያሰቡትን ሁሉ ከመስራት አይከለከሉም አለ። አሁን ጥበብ አይደለም፣ የማቴሪያል ዝግጅት አይደለም፣ አንድ ቋንቋ ስለሚናገሩ፣ አንድ ሐሳብ፣ አንድ ልብ ስላላቸው ከመስራት አይከለከሉም አለ። አያችሁ፣ አንድ ልብ፣ አንድ ሐሳብ መሆን፣ ህብረት መኖር ያሰብነውን ከመስራት እንዳንከለከል፣ እንዳንቆም ያደርጋል። ስለዚህ ጌታ እግዚአብሔር የጥበብ ባለቤት ብዙ መሄድ አላስፈለጋቸውም። ቋንቋቸው እንደባለቀው አንዱ ውሃ ሲል ሌላው ድንጋይ ያቀብላል። እንጨት ስጠኝ ሲለው ጭቃ ይሰጠዋል። ስራቸው ቆመ። ሰይጣንም እንዲህ ነው የሚያደርገው። ያው Satan is the father of confusion ይላሉ። ሰይጣን በቃ የሁከት አባት ነው። ስለዚህ እሱም ቋንቋ ይደባልቃል። ቋንቋችን ሲደባለቅ ያን መጀመሪያ በመነሻ ላይ እንዳነሳሁት በአንድ ሊቀ ካህን በአንድ መስዋዕት የዳንን አንድ የሰማይ ተስፋ ያለን መሆናችን ይረሳና በቃ ሌላ ልክ ወንድማችን ጠላታችን ይመስላል። መንፈሳዊ ህብረት እኮ ጉዞው ምድራዊ አይደለም፣ ጉዞው ዘላለማዊ ነው። ከምድር ባሻገር የሚቀጥል ነው። ጌታ ዮሐንስ 17 ከ20 እስከ 26 ላይም ጸልዩአል። ዮሐንስ 17 ከ20 እስከ 26 እኔና አንተ አንድ እንደሆንን ይላል። ደግሞ እኔን የወደድክባት ፍቅር በእነርሱ እንድትሆን። አያችሁ፣ የህብረት ጉዳይ የሚመጣው ፍቅር ሲኖር ነው። ፍቅር ሲኖር ነው። ህብረትን ስናስብ ወንድምህን ትወዳለህ፣ እህትሽን ትወጃለሽ። ህብረት ትልቅ ጉልበት፣ ትልቅ አቅም አለው። በአንደኛ ሳሙኤል 14 ከ6 ከ15 ላይ፣ አንደኛ ሳሙኤል ምዕራፍ 14 ከ6 ከ15 ላይ ዮናታንና የጋሻ ጃግሬውን እንመለከታለን። በዛ ሰዓት ፍልስጤም ጠላት በከበባቸው ጊዜ እስራኤላውያን ከዮናታንና ከአባቱ ከንጉሱ ከሳውል በቀር በሌሎቹ የእስራኤል ወታደሮች እጅ ብረት አልነበረም ይላል። ሰይፍ አልታጠቁም፣ ጦር የላቸውም። አውቆ ጠላት ጦር እንዳይኖራቸው ቀድሞውኑ አድርገዋል ፍልስጤማውያን። ስለዚህ ሁለቱ ብቻ ናቸው ያላቸው። ሌላውስ ሊዋጋ ወጣ እንጂ የያዘው ዱላ ነው። ዱላ ይዘህ ቀስትና ሰይፍ ጋሻና ጎራዴ ከታጠቀ ጋር ትዋጋለህ? አትችልም። እዚህ ጋር ህብረት ነው የሚያስፈልገው። ስለዚህ ምን አለ ዮናታን? ለእግዚአብሔር በጥቂትም ሆነ በብዙ ማዳን አይሳነውም እና እኔ እናንተ ወደዚህ አለ ጋሻ ጃግሬ ነው አጃቢውን bodyguard ኡን ወደዚህ ወደ እነዚህ ወደ ቆላፋን ጭፍሮች እንውረድ አለው። ጋሻ ጃግሬው ምንድን ያለው?
አንተ ስለታጠቅክ ነው፣ አንተ ብረት ስለያዝክ ነው፣ አንተ ጋሻ ስላለ ነው፣ ራስክን ወዳድ ነህ አይደለም ያለው። ያንተ ልብ እንደኔ ልብ ነው። በቃ አንተ ያልከው ምንም እስማማበታለሁ አለ። ወዲያው ሄዱ፣ ድል በድል አደረጋቸው እግዚአብሔር። እግዚአብሔር የተመሰገነ ይሁን። ስለዚህ ህብረት ያስፈልጋል። መጽሐፈ መክብብ ምዕራፍ 4 ከ9 እስከ 12 እናንብብ። መጽሐፈ መክብብ ምዕራፍ 4 ከቁጥር 9 እስከ 12። ይሄ ክፍል ብዙ ጊዜ ከጋብቻ ጋር ነው የሚነበበው። ነገር ግን ህብረትን የሚያመለክት ብዙ ጊዜ ስለ ጋብቻ ይነገራል፣ ግን ህብረትን ያመለክታል። ምን ይላል? ድካማቸው መልካም ዋጋ አለውና አንድ ብቻ ከመሆን ሁለት መሆን ይሻላል። ቢወድቁ አንዱ ሁለተኛውን ያነሳዋልና፣ አንዱ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳ ሁለተኛ የለውምና ወዮለት። ሁለቱም በአንድ ቢተኙ ይሞቃቸዋል፣ አንድ ብቻውን ግን እንዴት ይሞቀዋል? አንዱ አንዱን ቢያሸንፍ ሁለቱ በፊቱ ይቆማሉ፣ በሶስትም የተገመደ ገመድ ፈጥኖ አይበጠስም ይላል። ያው ለባል ለሚስት ሲጠቀስ አንዱ ገመድ ባል፣ አንዱ ገመድ ሚስት፣ በሶስት የተገመደ የሚለው ደግሞ እግዚአብሔር ሲገባ የሚለው ይሰጣል። ስለዚህ ህብረት እንዳይኖር የሚከለክሉ የህብረት ጠንቆች ምንድን ናቸው? ባጭሩ መጠቅለያው እኔነት አለመውደቅ ነው። እኔነት ነው። እኔ ያልኩት፣ እኔ የተናገርኩት፣ እኔ ከፍ ካላልኩኝ፣ እኔ ካልተሰማሁ፣ የኔ ወገን፣ የኔ የሚል እኔ የሚል ሰይጣን ነው። ሰይጣን የወደቀው እዛ ሕዝቅኤል 28 እና ኢሳይያስ 14 ላይ ተመልከቱ። ሕዝቅኤል 28 እና ኢሳይያስ 14 እኔ እንዲህ አደርጋለሁ፣ እኔ ከፍላለሁ፣ እኔ አለ። እግዚአብሔር ጣለው። እኔ ማለት የሚችል እግዚአብሔር ብቻ ነው። እኔ እኔ ነኝ ያለ የበላይ የሌለው ክንደ ብርቱ። ስለዚህ እኛ ጋር ግን እኔ የምንለው ማንን? እኛ ቁርስ ሳንበላ ምሳ ሳንበላ ብንደግም ዝልፍልፍ ብለን ጥቅልል ብለን የምንወድቅ፣ ጥቂት በሽታ አፋችን ይዞ ወደ መቃብር የሚልከን አቅም የሌለን ሰዎች እንዴት ነው እኔ ያለው ክብሬ ተነካ፣ አልተደመጥኩም፣ እኔ እንዲህ አላልኩም። እኔነት መሰበር አለበት። በቃ እኔነት መውደቅ አለበት። ጌታ ኢየሱስ በፊልጵስዩስ ምዕራፍ 2 ላይ ፊልጵስዩስ ምዕራፍ 2 ላይ አሳይቶናል። እሱ እንኳን ክብር ለኢየሱስ ይሁን ከአብ ጋር መስተካከሉን መቀማት እንደሚገባ ነገር ሳይቆጠር አምላክ ሆኖ ሳለ ዝቅ አለ። ሰው ብቻ አይደለም የሆነው፣ የባሪያን መልክና ምሳሌ ያዘ። ስለዚህም እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስሞች ሁሉ በላይ የከበረ ስምን ሰጠው ይላል። ስለዚህ ስትወርደው ከፍ የምትለው። ስለዚህ እኔነት መሰበር አለበት። ዛሬ ቤተ ክርስቲያንን እያመሰ ያለው ህብረትን እያናጋ ያለው የሰይጣን ውጊያ አይደለም። ሰይጣን መግቢያ መንገድ ያገኘበት እኔነት ነው። ስልጣን እንኳን የሆነ ማዕረጋችን አልጠራም ብለን የተዋረድን ይመስለናል። ኢየሱስ መምህሩን ያሉት ዛሬ ያለው የቤተ ክርስቲያን አገልጋይ በቃ ማዕረጉ ካልተጠራለት የሆነ ነገር ያኮርፋል። መሆን የለበትም። እኔነት መውረድ አለበት። ጌታ ይክበር። ልክ እኔ ላንስ አለ መጥምቁ ዮሐንስ፣ እኔ ላንስ፣ እርሱ ግን ምን ሊሆን ሊልቅ ይገባዋል። ስለዚህ እኔነት ነው። እኔነት እንደ ሸክላ መሰበር አለበት። በመጽሐፈ መሳፍንት ምዕራፍ 6 ላይ ጌዲዮን ምድያማውያን ሊዋጋ ሲል 300 ሰው ሆኖ ያሸነፈው ምን ነበር? ሸክላው ሲሰበር እሳቱ ከውስጥ ወጣ፣ ችቦ ነደደ። ስለዚህ ሲሰበር ነው ውስጣችን ያለው የመንፈስ ቅዱስ አቅምና ጉልበት በኃይል የሚገለጠው ምን ሲሆን ነው? እኔነት ሲወድቅ ነው። ስለዚህ እኔነት መውደቅ አለበት። መጽሐፍ ቅዱስ መለየትን አይደግፍም። መለየትን የሚወድ ምኞቱን ይከተላል። መለየት የሚወድ በቃ ለብቻ እኔ ለብቻ አይሆንም። ራስን ከፍ ከፍ አናርግ፣ ዝቅ እንበል፣ ትሁት እንሁን። እውነተኛ ክርስቲያን ትሁት ነው። ትህትና ካለ ችግር የለም። ወንድሜ ከኔ ይበልጣል ካልኩ ችግር የለም። ብዙ ጊዜ እኔ መሪ ካልሆንኩ፣ እኔ ትልቅ ካልሆንኩ፣ እኔ ካልታወቅኩ፣ እኔ ካላገለገልኩ፣ እኔ ከፊት ካልቆምኩ ነው። ትሁት ስትሆን ወንድሜ ይቅደም፣ ከኔ ወንድሜ ይሻላል፣ ከኔ እህቴ ትሻላለች ስትል ያኔ ሰላም ይፈጣል። ትህትና ራስን ዝቅ ማድረግ ነው የአንድነት ምንጩ መሰረቱ። ስለዚህ ትህትና ያስፈልጋል። ስለ እግዚአብሔርን ከልብ ካወቅ ነው እንደ እግዚአብሔር ሐሳብ ከሄድን ቤተክርስቲያን ጸንታ ትቆማለች። ዛሬ እኮ እልፍ አላፍ የሆነ ዘርፍ አንድ ክርስቲያን ተብሎ ግን በስም ክርስቲያን ግን መዓት ድርጅት፣ አንዱ አንዱን እየደቀፈ፣ አንዱ እኔ ከዛ እሻላለሁ እያለ በቃ መሰነጣጠቅ የበዛው አይጨምርም። መሰነጣጠር ነው አሁን ያለው በቤተ ክርስቲያን ውስጥ፣ መሰነጣጠር እንጂ መጨመር የለም። ይሄም ትህትና ከማጣት የመጣ ነው። ብዙ ጊዜ ክርስቲያኖች actor እንሆናለን። ፈረንጆቹ action and reaction የሚሉት አለ። Action የምታደርገው ነገር ነው። Reaction ግን ስትነካ የምታሳየው ነው። ስለዚህ action ለ actor ኦች ተውላቸው። ክርስቲያን በቃ ወንድሜ ትሁት ነኝ እኔ እግዚአብሔር ባርክ እወዳቸዋለሁና ሲነኩን ግን ሌላ ነን። ስለዚህ action ነው የምናሳየው፣ actor ኦች ነን። ትክክለኛ ክርስቲያን ስትነካ react የምታደርግበት ምላሽ የምትሰጥበት ማንነት ነው። ያኔ ኢየሱስ ሲገፉት ሲተፉበት የሚያደርጉትን አያውቁምና ይቅር በላቸው አለ። Provoke ቢያደርጉትም እሱ አይለወጥም። ያኔ ነው። ስለዚህ ብዙዎቻችን actor ነን። Action ኣችን ክርስቲያን ያስመስለናል። ካለባበሳችን ከንግግራችን ጀምሮ ወደ ተግባር ግን ስንሄድ የለንም። ስለዚህ ክርስቲያን actor አይደለም። Actor ባህሪውና የሚጫወተው ገጸ ባህሪና ህይወቱ ሊለያይ ይችላል። ስለዚህ ምን አይነት ህይወት ነው? ራሱን የጣለ ማንነት ያለን ካለን የተሻለን መሆናችን የሚታወቀው እኔ እግዚአብሔር የሰጠኝ አንድ መርህ አለ። መሻላችን በምላሻችን፣ የተሻልኩ ነኝ የምለው ምላሼ ነው። አለበለዚያ ሲነኩኝ በጣም ልጅ ሆኜ አስታውሳለሁ። በጣም በጣም ከ50 ዓመት በፊት ከውጭ የመጣች አንድ ድመት ወለደች። ደስ ትላለች። ልጆቿ እዛ ስወርደው እኔም ወንድሜም ደስ ስለምትል ልንነካ፣ የዱር አውሬ የዱር ድመት ናት። ልነካ ስንል እኔንም ወንድሜንም እንዳልነበርን ያደረገችን። ስትነካ እንዲህ ሲያዋት ታምራለች። ስትነካ ግን ጥፍሯን መዘዘች። እኛስ ስንነካ ህብረት ላይ ስትነካ የምትመዘው ጥፍር የለህም። ዝም ብለህ አንገትህን ዝቅ አድርገህ በትህትና የሚያደርጉትን አያውቁምና ይቅር በላቸው የምትልበት ህይወት ነው። ህብረት ወሳኝ ነው። ያለ ህብረት ምንም መስራት አይቻልም። ፍቅር ሳይኖር፣ ህብረት ሳይኖር፣ ራስን ዝቅ ማድረግ ሳይኖር ምንም አይሰራም። Show ነው፣ ታይታ ነው። እግዚአብሔር በነገር ሁሉ ጸጋውን ያብዛልን። በዚህ ሁሉ እግዚአብሔር